በትግራይ ህዝብ ላይ የዘር ጽንተት genocide ተፈጽሞበታል።
አማራው አልሞተም፣ ኦሮሞ አልሞተም፣ ብዙ እናቶች አላለቀሱም።
ተሃድሶማ የኢትዮጵያ ሲኖዶስ ነው።
ተሃድሶ ኦርቶዶክስን በትኖ ኢትዮጵያን ማፍረስ ነው ዓላማቸው።
ሰይጣንን የመረጠ ሲኖዶስ እኮ ነው ኢትዮጵያ።
አባ ሰረቀ የሚሰራው ተንኮል ኃይለኛ ወያኔ ነው። ወያኔ ደግሞ ለትግራይ ህዝብ አልጠቀመም።
ስሜ ከአሁኗ ሰዓት ጀምረህ ብፁዕ አቡነ ሰላማ ብለህ ነው የምትጠራኝ።
እንኳን አባ ሰላማ ሊባል አባ ተብሎ ሊጠራ የማይገባው ነው።
የጌታ ኢየሱስ ክርስቶስ ስም ሲጠራ የማይወደው እነዚህ ልጆች ላይ እያስነሳ ነው፣ ማዕበል እያስነሳ ነው።
ኧረ ተው በጋሻው ተው።
በፈጣሪ ፋንታ የተፈጠረን ማምለክ ጣዖት አምላኪነት ነው። ማርያምን ማምለክ ጣዖት አምላኪነት ነው።
የነ ዮናታንን የቤት ስራ እናስፈጽማለን።
እመቤታችን ኃጢአትን አልሰራችም አለ እንጂ የኃጢአትን ስጋ ወይም ያንን የወደቀውን ስጋ አልያዘችም አላልንም።
አዎ ጥንተ አብሶ አለባት እመቤታችን ቅድስት ድንግል ማርያም። ድቀተ አዳም ካለባት ኢየሱስ ክርስቶስም ይኖርበታል። ከእሷ ነዋ ከስጋዋ ስጋ ከነፍሷ ነፍስ የነሳው።
ሕሊናቸው እያወቀው ስህተት እንደሆነ ግን በቃ ስለተጻፈ ተቀበል እያልክ ሰዎችን ከእምነታቸው አታስወጣ።
በአደባባይ ስለተናገረ በአደባባይ ያርም። የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን ሰንብታችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በሚዲያችን ሀገራዊ፣ ታሪካዊ፣ ሃይማኖታዊ፣ ባህላዊ፣ ወቅታዊ ጉዳዮችና ሌሎችም ይቀርባሉ። አብራችሁን በመሆናችሁ ታተርፋላችሁ። ለሌሎች በማካፈል ቤተሰባዊነትን ያጠናክሩ። መልካም ቆይታ ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ታላቅ መንፈሳዊ ጉዞ ወደ ደብረ ከዋክብት ዙቃላ አቡነ ገብረ መንፈስ ቅዱስ ገዳም፣ ጥንታዊ የስድስተኛው መቶ ክፍለ ዘመን ገዳማችን ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ 100 ዓመት ቁልቁል በመጸለይ ስለ ኢትዮጵያ መማር፣ ስለ ኢትዮጵያ ድህነት የጸለዩበት ስፍራ፣ በርካታ ስውራን አባቶች የሚገኙበት ታላቁ ገዳም ዙቃላ አቡነ ገብረ መንፈስ ቅዱስ። እዚህ ቦታ ላይ መጋቢት 5 በዓለ ዕረፍታቸው በታላቅ ስነ ስርዓት ይታሰባል። እንደዚሁም ሰማዕትነት የተቀበሉት አባቶቻችን ቦታቸው ይጎበኛል። ይህንን ጥሪ ተመልክታችሁ ለዙቃላ አቡነ ገብረ መንፈስ ቅዱስ ገዳም ባለፈውም ታላቅ ስራ የሰራችሁ ምእመናን ወምእመናት አሁን ደግሞ ጥሪውን ሰምታችሁ በቦታው በመገኘት በዓሉን እንድታከብሩ ጥሪያችንን እናስተላልፋለን። በእግዚአብሔር ቤት በመቅደስ ውስጥ እንገናኝ። ዙቃላ ተራራው ላይ እንገናኝ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ሰንብታችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። ሰላም እግዚአብሔር ከእናንተ ጋር ይሁን። ዛሬ ወቅታዊ ጉዳይን አንስተን እንነጋገራለን። በተለይ አባ ሰረቀ እየተነሱ የሚናገሩት ንግግር ልብን የሚያቆስል፣ አንድነትን የማያመጣ፣ ኢትዮጵያዊ ጠል የሆነ ንግግር ነውና በዛ ዙሪያ ላይ መልስ ለመስጠት ተገደድን። እናንተም ይህ መልእክት ለሌላው እንዲዳረስ subscribe፣ like እና share በማድረግ አብሮነታችሁን አጠናክሩ። አንዳንዶቻችሁ በክፋት ሐሳብ ያላችሁ ሕሊናችሁን ለእግዚአብሔር በማስገዛት ከዘረኝነት ውስጥ ወጥታችሁ በንጹሕ ኢትዮጵያዊነትና በተዋሕዶ ሃይማኖታዊ ምልከታ ተመልከቱ። ዘር ሳይሆን ሃይማኖት ይቀድማል። በሃይማኖታችን ልንቆም ያስፈልጋል። ቅዱስ ጳውሎስ ዘሬን ጠብቅ ያለው ሳይሆን ሃይማኖቴን ጠብቅ ያለው ነው ያለው። የሚከተለንም ይህ ስራችን ስለሆነ ለሃይማኖታችን ትኩረት ልንሰጥ፣ ሃይማኖታችንን ልናስቀድም፣ ዋጋ የተከፈለባት መሆኗን ልናውቅ ያስፈልገናል። ውድ የደረጀ ዘወይንዬ ሚዲያ ተከታታዮቻችን፣ እግዚአብሔር ፈቅዶ ሚዲያችን በጥሩ መልኩ እየተንቀሳቀሰ ይገኛል። በአንድ መልኩ ጉዞ፣ በአንድ መልኩ ሚዲያ፣ ሁለቱን በአንድ ጊዜ ማስካሄድ ከባድ ቢሆንም በእግዚአብሔር ቸርነት ፍሬ እያፈራን እንገኛለን። ዛሬ በዚህ ሚዲያችን ላይ አንኳር ነጥብ ብለን ያነሳነው አባ ሰረቀን ብቻ ሳይሆን በጋሻው ደሳለኝ እየተናገረ ያለውንም ጭምር እንዳስሳለን። ይህንን ጉዳይ ስንመለከት እኚህ አንቱ ሊባሉ የማይገባቸው ተሐድሶን የሚያስፋፋ አባ ሰረቀን እናያለን። አባ ሰላማ ተብሎ በጉልበት የተሾመ። የሚገርመው ኢትዮጵያ ውስጥ እየተኖረ የኢትዮጵያን አየር እየተነፈሱ የኢትዮጵያን ምግብ እየተመገቡ ኢትዮጵያን መጥላት እንዴት ይቻላል? ይህ እኮ የነውር ጥግነት ነው። ትግራይ ኢትዮጵያ ናት። ፖለቲካው ቢከፋም ደም መፋሰሱ ቢበዛም ኢትዮጵያውያን ናቸው። ወደዱም ጠሉም የትግራይ ተወላጆች አንዳንዶች እኛ ራሳችንን ችለናል የሚል ንግግር ሲናገሩ እንሰማለን። ግን አይደለም፣ ኢትዮጵያውያን ናቸው። በኢትዮጵያ ፓስፖርት ነው ወደ ውጭም መውጣት መንቀሳቀስም የሚችሉት። ሌላው ቀርቶ እንኳን ኢትዮጵያ ውስጥ እየተኖረ አይደለም፣ በውጭው ዓለም ያሉት ትውልደ ኢትዮጵያውያን ዜግነታቸው አሜሪካውያን እንኳን የሆኑት እንደዚሁም ደግሞ ኢትዮጵያውያን በዓለም ላይ ያሉት አብያተ ክርስቲያናት ላይ ስርዓተ ቅዳሴ ሲካሄድ ኢትዮጵያን አንስተው የምንኖርባትም ምድረ አሜሪካንን ባርክ ይላሉ። እነዚህ ግን እዚሁ ኢትዮጵያ ውስጥ እየኖሩ የኢትዮጵያ መንግስት የበጀተላቸውን በጀት እየተጠቀሙ ኢትዮጵያን መጥላት ማለት በጣም በጣም አጸያፊ ነው። ትግራይን እንደ አንድ ሀገር አድርጎ መውሰድ፣ በሐሳብ መገንጠል እጅግ ክፉ አሰራር፣ የሰይጣን አሰራር ነው አባ ሰረቀ እያካሄደ ያለው። ይህንን አጥብቀን ልንቃወም ይገባናል። ብዙዎቻችን ከደምና ከዘር ጋር ነው ምናያይዘው። ወዳጄ፣ በመስቀል ላይ የሞተልን አባ ሰረቀ ሳይሆን ኢየሱስ ክርስቶስ ነው። አምላካችን ነው የሞተልን። ቤዛ የሆነን እርሱ ነውና እርሱ በደሙ የዋጃትን ቅድስት ቤተ ክርስቲያንን ልንጠብቃት ግድ ይለናል። ዛሬ ስለ እሱ መነሳቱ በራሱ interview መደረጉ በራሱ ትክክል አይደለም። ኢትዮጵያን የሚጠላ ሰው፣ ቤተ ክርስቲያን እንድትፈርስ የሚያደርግ ሰው፣ ሌላ ሲኖዶስን ያቋቋመን ሰው መድረክ መስጠት እውቅና መስጠት ነው። ማስተባበያ ስጥ ማለት ነው። ጦርነቱ መልካም አልነበረም። አዎ አልነበረም። ጦርነቱ ብዙ ሰዎችን ጎድቷል። አዎ ጎድቷል። የጎዳው ግን ኢትዮጵያውያንን ነው። ለምንድን ነው ትግራይ ሕዝብ ብቻ እንደሞተ ተደርጎ የሚወሰደው? ትግራይ ሕዝብ በብዛት ተጎድቷል። ሌላው ኢትዮጵያዊ አልሞተም። አማራው አልሞተም። ኦሮሞ አልሞተም። አፋሩ አልሞተም። ብዙ እናቶች አላለቀሱም። የቁጥር መብዛትና ማነስ ጉዳይ ሳይሆን የሞቱት ኢትዮጵያውያን ነን። እርስ በርስ ነው የተጋደልነው። እርስ በርስ ነው ደም የተፋሰስነው። እርስ በርስ ነው የተፈነቃቀልነው። የትግራይ ሴቶች እንደተደፈሩ ሁሉ የተቀሩት ሌሎች አልተደፈሩም። መከራ አልመጣባቸውም። ንብረቶች አልወደሙም። በዚህ በኩል ያለው ጥይት ሲያዘንብ በትግራይ በኩል ያለው ወያኔ ውሃ ነበር ሲረጭ የነበረው አይደለም። እንዲህ አይነት ድርጊቶችን ነጥለን የምናየው ሳይሆን ኢትዮጵያውያን ጦርነት መካሄድ አልነበረበትም። አባቶችም ጦርነቱን ማስቆም ነበረባቸው። ጦርነትንም ማባባስ አልነበረባቸውም። ይሄ ትክክል ነው። ነገር ግን ያለቀው ኢትዮጵያዊ ነው። ትግራይ ለእኔ ኢትዮጵያዊ ነው። አማራው ለእኔ ኢትዮጵያዊ ነው። ኦሮሞ ለእኔ ኢትዮጵያዊ ነው። ኢትዮጵያዊ ኢትዮጵያዊን ደም ነው ያፈሰሰው። ኢትዮጵያዊ ኢትዮጵያዊ ነው ያፈናቀለው። ኢትዮጵያዊ ኢትዮጵያዊ ነው የደፈረው። በኢትዮጵያዊነት አይን ነው ልናይ የሚገባን። ይሄ ዘረኝነት ቆሻሻ የሆነ ወደ ሃይማኖቱ መጥቶ ሲኖዶስን ለመክፈል፣ ቤተ ክርስቲያንን ለማጥፋት፣ የተሃድሶ ዓላማን ለማራመድ ከፍተኛ ሴራ እየተሰራ ነው ያለው። ሰላም እንዳይኖር እና አቡነ ኢሳያስን በማሳሳት ግንባር ቀደም በማድረግ አባ ሰረቀ የሚሰራው ተንኮል ኃይለኛ ወያኔ ነው። ወያኔ ደግሞ ለትግራይ ሕዝብ አልጠቀመም። ወያኔ ለኢትዮጵያ ሕዝብ አልጠቀመም። ስልጣን ላይም በተቀመጠበት ሰዓት ኢትዮጵያን አደማት፣ ኢትዮጵያን ቡጠቦጣት፣ ኢትዮጵያን መከራ መጣባት። ምን አደረገላት? በዘረኝነት ከፋፈለን። ወያኔ ስልጣን ይዞ ኢትዮጵያን ምኑን ነው የቀየራት? እስቲ ንገሩኝ። ከትግራይ የተወለዱ ባለስልጣናት ትግራይን ቀይረዋል። ውሃ አምጥተውላቸዋል። መብራት አስገብተውላቸዋል። ኑሮ ቀይረውላቸዋል። ምንም አላደረጉላቸውም። ምንም በትግራይ ስም እነርሱ ግን የሚፈልጉትን ገንዘብ አካበቱ እና አቦይ ስብሃት ጉድጓድ እስኪገቡ ድረስ እንደዚህ ጎብጠው እንኳን አሁንም የኢትዮጵያን አንድነት አይፈልጉም። አሁንም ኦርቶዶክስ እንድትቀጥል አይፈልጉም። ትላንትና አማራና ኦርቶዶክስን አከርካሪዋን መተናል ብለው አከርካሪያቸው ተመቶ ከጉድጓድ የወጣው አቦይ ስብሃት እንኳን አይፈልግም። አሁን እንኳን አይፈልግም። አሁንም ይፈራገጣል። ትግራይ ውስጥ የተጀመረው የእርስ በርስ መከፋፈል ለትግራይ ሕዝብ አይጠቅምም። ወጣቱን ለማስጨረስ ካልሆነ በስተቀር ሕያው እግዚአብሔር ምስክር ነው። ትውልዱን ለማጥፋት ካልሆነ በስተቀር ለትግራይ ሕዝብ የሚጠቅም አይደለም። ጎራ ለይቶ የጌቾ ጎራ፣ ደብረ ጽዮን ጎራ ብሎ ለይቶ መሄዱ አይጠቅምም። እንኳን ተከፋፍሎ አይደለም አንድ ሆነውም አልጠቀሟት። ምንድን ነው የጠቀሟት? ያ ሁሉ ሕዝብ ካለቀ፣ ንብረት ከወደመ፣ ጉዳት ከደረሰ በኋላ ታረቅን ያሉት ምን ጠቀሙ ለትግራይ ሕዝብ? ምን መልካም ነገር አመጡለት? ኑሮውን አሻሻሉለት? ህይወቱን ቀየሩለት? ተጨማሪ ሰው እንዲሞት ነው የሚፈለገው። አሁንም ተጨማሪ ህዝብ እንዲያልቅ፣ ተጨማሪ ኑሮ ውድነት እንዲመጣ፣ ተጨማሪ መፈነቃቀል እንዲመጣ ነው የሚፈለገው። የትግራይ ተወላጅ የሆናችሁ አንዳንዶቻችሁ ባካችሁን ረገብ በሉ፣ ረገብ በሉ። ይበቃል ጦርነቱ፣ ደም መፋሰሱ ይበቃል፣ መፈነቃቀሉ ይበቃል በሉ። ያለቀው ሰው ይበቃል በሉ። እዛች ቅድስት ምድር ላይ በርካታ ቅዱሳን የፈለቁባት ምድር ላይ አንዳንድ ሙታኖች ቅዱስ ያሬድ ኢትዮጵያ አይደለም ይላሉ። ጻድቃንን፣ ቅዱሳንን፣ ሰማዕታትን እንኳን በዘር የምንከፍል የኔ የምንል የግብፅ ቅዱሳንን የምትቀበል ቤተ ክርስቲያን፣ የተለያዩ ሀገራትን ቅዱሳንን የምትቀበል ቤተ ክርስቲያን፣ አቡነ አረጋዊ ሮማዊ ሆነው የምትቀበል ቤተ ክርስቲያን፣ አቡነ ገብረ መንፈስ ቅዱስ እስክንድሪያ ሆነው የተቀበለች ቤተ ክርስቲያን እኛ ጋር መጥቶ ዛሬ የእኛን ቅዱሳኖች በዘር እንክፈል እና አቡነ ገብረ ናዝራዊ ትግራይ የሄዱት በኢትዮጵያዊነት እኮ ነው፣ በዘር አይደለም። ቅዱሳኖች ዓለምን ነው የሚያስተምሩት። ተስዓቱ ቅዱሳን ኢትዮጵያ ናቸው ወይ የነበሩት? እኮ አክሱም ላይ ሆነው ነው መጽሐፍ ሲተረጉሙ የነበረው። በርካታ ስራ የሰሩት አክሱም ላይ ሆነው እኮ ነው። ደጋግ ስራን የሰሩት፣ በጎ ስራን የሰሩት፣ ኢትዮጵያ እንድትበራ ያደረጉት፣ ተዋህዶ እንድታብብ ያደረጉት ዘጠኙ ቅዱሳን ተስዓቱ ቅዱሳን በደማቸው ኢትዮጵያውያን አይደሉም። እኛ ግን የእኛን ቅዱሳን ሳይቀር ለመከፋፈል እንፈልጋለን። ይሄ ከፍተኛ የተሃድሶ አካሄድ ነው። ተሃድሶ ኦርቶዶክስን በትኖ ኢትዮጵያን ማፍረስ ነው ዓላማቸው። ለዚህ ደግሞ ግንባር ቀደም ሆኖ በመንቀሳቀስ ላይ ያለው አባ ሰረቀ ነው። በመንቀሳቀስ ላይ ውሸታም፣ ሐሰተኛ፣ ፖለቲከኛ፣ ዘረኛ፣ የወያኔ ዋና አቀንቃኝ፣ የትግራይ ትውልድ እንዲያልቅ የሚያደርግ፣ ኢትዮጵያን የሚጠላ፣ ኢትዮጵያዊነትን የሚጠላ፣ ኢትዮጵያ እንድትፈርስ የሚፈልግ፣ ተዋህዶ እንድትጠፋ የሚፈልግ፣ እርቅን የማይወድ ሰይጣናዊ አካሄድ የሚሄድ፣ አንደበቱ ሬት፣ ሰላምን የማይሰብክ ሰው፣ በጎነትን የማይሰብክ ሰው፣ ልዩነትን የሚያሰፋ፣ በወንድማማቾች መካከል ጸብን የሚዘራ። እግዚአብሔር ስድስት ነገሮችን ይጠላል፣ ሰባተኛውንም ነፍሱ አጥብቃ ትጸየፈዋለች ይላል መጽሐፍ። እርሱም በወንድማማቾች መካከል ጸብን የሚዘራ ነው ይላል። እንደ አባ ሰረቀ ነገር አይነት እግዚአብሔር ነፍስ የምትጸየፈው ትውልድን የሚከፋፍል፣ ያለፈው ይበቃናል በይቅርታ እንለፍ የማይል፣ ይቅርታን የማያቅ፣ ኢየሱስ ክርስቶስ በመስቀል ላይ የከፈለልንን ዋጋ የዘነጋ፣ ቅዱስ እስጢፋኖስ ሊቀ ዲያቆናት ቀዳሚ ሰማዕት ቅዱስ እስጢፋኖስ የሐኖስ ላይ የተወለደ፣ ቄዳር ላይ የሞተ፣ ጥር 1 ተወልዶ ጥር 1 ያረፈ የስምዖን የሐና ልጅ ቅዱስ እስጢፋኖስ፣ የስሙ ትርጓሜ አክሊል የሆነ ቅዱስ እስጢፋኖስ፣ ከገማልያን ትምህርትን የተማረ ቅዱስ እስጢፋኖስ፣ ከዮሐንስ ትምህርትን የተማረ ቅዱስ እስጢፋኖስ ደሙ እየፈሰሰ እየሞተ የሚሰሩትን አያውቁምና ይቅር በላቸው ያለ፣ በግብሩ አምላኩን የመሰለ፣ ሰማያት ተከፍቶ የሰው ልጅ በእግዚአብሔር ቀኝ ተቀምጦ አያለው ብሎ የተመለከተ ቅዱስ እስጢፋኖስ፣ የይቅርታ መምህር የሆነው ቅዱስ እስጢፋኖስ፣ ይቅርታን የሰበከ ቅዱስ እስጢፋኖስ፣ ስርዓተ ቅዳሴ ላይ ሁሌ የሚነሳው ቅዱስ እስጢፋኖስ ይቅርታ ለገዳዮቹ ይቅርታ፣ ደም ላፈሰሱት ይቅርታ። አባ ሰረቀ ግን ጸብ። ኔልሰን ማንዴላ 27 ዓመት ታስሮ መከራውን አይቶ መገዳደል ይቁም፣ ስልጣን አልፈልግም ያለ ዓለማዊ ሰው እንኳን እንዲህ ያስባል። ባለፈው ደም ፈሷል፣ አሁን ይቅር ለእግዚአብሔር እንባባል። በየትኛውም ወገን ሰው ሞቷል። በየትኛውም ወገን ንብረት ወድሟል። በየትኛውም ወገን መፈነቃቀል መጥቷል። ይበቃናል ብሎ ወደ አንድነት መምጣት ሲገባ ቤተ ክርስቲያንን በጠላትነት ፈርጆ ህብረት እንዳይኖር ማድረግ ክፉ የሆነ እኩይ የሆነ አሰራር ነው። ውድ የትግራይ ተወላጆች፣ አንዳንዶቻችሁ እውነተኛ ተቆርቋሪ በመሆን አሁንም ጦርነቱ እንዲቆም በእንባ ጭምር የምትጠይቁ አላችሁ። አንዳንዶች ደግሞ አሉ ዘረኝነት የበለጠባቸው፣ ከቅዱስ ሲኖዶስ ይልቅ ዘረኝነትን ያስቀደሙ፣ ከተዋህዶ ይልቅ ዘረኝነትን ያስቀደሙ፣ ከኢየሱስ ክርስቶስ ይልቅ ዘረኝነትን ያስቀደሙ አሉ። የባሰ እንዳይመጣ ልንጸልይ ይገባል። ከዚህ በላይ መከራ እንዳይመጣብን፣ በኢትዮጵያ ላይ ስቃይ እንዳይበረታ ልንጸልይ ይገባል። ወደ እግዚአብሔር ልንመለስ ይገባል። ህዝብ ተጎድቷል። አዎ ተጎድቷል። የትግራይ ህዝብ ተጎድቷል። በጣም ተጎድቷል። ብዙ ህዝብ አልቋል። አዎ አልቋል። ንብረት ወድሟል። እኛ political analysis ልንሰጥ አይደለም። የፖለቲካ ትንታኔ ልንሰጥ አይደለም። ለኢትዮጵያ ህዝብ መመሰቃቀል፣ ለኢትዮጵያ መከራ መግባት ትልቁ ተጠያቂ የትግራይ ተወላጅ ባለስልጣናት ናቸው። ወያኔ ነው ይሄን ያደረገው። ምንም ልንሸሽገው አይገባንም። ዘረኝነትን ያመጣብን፣ የዘረኝነትን እሾህ የተከለብን፣ ኢትዮጵያ ቁልቁል እንደ ካሮት እንድትሄድ ያደረገው፣ ለትግራይ ህዝብ ለዚህ ሁሉ መከራ ለዚህ ሁሉ ስቃይ ያደረገው፣ ይሄንን ክፉ ፖለቲካ ይሄንን ክፉ አሰራር ያመጣው ማን ነው ብትሉ በትግራይ ያሉት የወያኔ ባለስልጣናት ናቸው። ይሄን ስንል ከህዝቡ ጋር የሚያያይዙ አሉ። ወያኔና ትግራይን ለይ። ወያኔ ፖለቲካ ድርጅት ነው። ትግራይ ሓርነት ግንባር ብሎ የተነሳ ከስሙ ራሱ የነፃነት የመገንጠል ሐሳብ ይዞ ያልቀየረ እኮ ነው። ኢትዮጵያዊነትን የማያቀነቅን በዘረኝነት ላይ የተመረኮሰ መገንጠልን የሚፈልግ አንቀጽ 39 እንዲኖር ያደረገ ማን ነው? ወያኔ አይደለም? ይሄን ሁሉ መነካከስን ያመጣው በደርግ ጊዜ አስተዳደሩ ችግር ያለበት ቢሆንም ስለ ዘረኝነት እናስብ ነበር። በዘር እንባላ ነበር? አልነበረም። መታወቂያ ላይ ዘር እንዲሰፍር ከሁለት ዘር የተወለዱ ከአማራ ከትግሬ ወይ ከኦሮሞ ከአፋር የተወለዱ ጭንቀት ውስጥ እንዲገቡ አንዱን ምረጥ እየተባለ እየተገደደ ኢትዮጵያዊነትን ጠልቶ ዘረኝነትን እንዲሰፍር የተደረገ ያ እኮ የዘረኝነት ጠባሳ አሁንም አልለቀቀም። መታወቂያ ላይ ዘር ብሔር የሚለው ቢቀር ኮምፒውተር ላይ ግን ብሔር ምንድን ነው እየተባለ እየተጠየቀ እኮ ነው የሚሞላው። መታወቂያ ላይ ነው እንጂ የቀረው በውስጥ አሁንም እየተጠየቀ አይደል? በወረዳ ሲኬድ መታወቂያ ለማውጣት ሲኬድ ይህንን የዘረኝነት አባዜ ማን ያመጣው? ወደ ራሳችን እንመልከት። ልጆቻችን አይደሉም እንዴ ብለን ልንጠይቅ ይገባል።
እነርሱ አይደሉም እንዲህ ይህን ሁሉ ያመጡት ብለን ልናስብ ይገባል። ስደት እንዲበረክት፣ ስደት እንዲበዛ የተደረገው በማን ነው? በወያኔ። ይሄን ክፉ አሰራር ልንቃወም ሲገባ እንደ መልአክ እየቆጠርን አሁንም ትውልዱን ለማስጨረስ እንሄዳለን። ፖለቲከኛ የሆናችሁ፣ የሃይማኖት ሽፋን የለበሳችሁ፣ ኢትዮጵያን ወደ አዘቅት ውስጥ እንድትመጣ የምታደርጉ፣ ተዋህዶ እንድትፈርስ የምትሮጡ፣ ጉድጓድ የምትቆፍሩ ልታቆሙ ይገባል። የኢትዮጵያ አምላክ ኃያል ነው። የኢትዮጵያ አምላክ አይተኛም፣ አያንቀላፋም። ኢትዮጵያን ይጠብቃታል። እንጎዳለን። የመውጊያውን ብረት ብንቃወም በእኛው ይብስብናል። ከእግዚአብሔር ጋር ብንጣላ እንደቃለን። ኢትዮጵያን መንካት ከእግዚአብሔር ጋር መጣላት ነው። ተዋህዶን መንካት ከእግዚአብሔር ጋር መጣላት ነው። እንኳን አባ ሰላማ ሊባል አባ ተብሎ ሊጠራ የማይገባው ነው። ልክ የትግራይ ሲኖዶስ ትክክል እንደሆነ መቁጠር ነውር ነው። በጣም በማንም ዘመን ያልተደረገ ነው በዚህ ዘመን እየተደረገ ያለው። በደርግ ዘመን ፓትርያርክ ሞተዋል። በመለስ ዘመን ፓትርያርክ ተሰደዋል። አሁን ግን ሲኖዶስ ለሁለት እንዲከፈል ነው የተደረገው። ሌላ ሲኖዶስ በአንድ ሀገር ውስጥ እንዲቋቋም ነው የተደረገው። ተደርጎ የማይታወቅ አሰራር፣ በዘረኝነት ሲኖዶስ እንዲቋቋም፣ በዘረኝነት ቤተ ክህነት እንዲቋቋም፣ በዘረኝነት ጳጳሳት እንዲመረጡ፣ በዘረኝነት ሃይማኖት ውስጥ መከፋፈል እንዲመጣ ነው የተደረገው። እግዚአብሔር ግን ያያል ይሄን። እግዚአብሔር ይሄን ይመለከታል። እጅግ በጣም ጥሩ ያልሆኑ አካሄዶች ናቸው እየተካሄዱ ያሉት። እዚህም ውስጥ ያሉ ደግሞ ቅዱስ ሲኖዶስ ስር ያሉ በሁለት ማሊያ የሚጫወቱ አሉ። የቤተ ክርስቲያኒቷን ደሞዝ እየበሉ በቤተ ክርስቲያን አስተዳደር ስር ነን እያሉ ነገር ግን ልባቸው ያለው የትግራይ ሲኖዶስ ውስጥ የሆኑ አሉ። ዘረኝነት የበለጠባቸው ክፉዎች፣ ዘረኝነትን ያስቀደሙ የእፉኝ የእባብ ልጆች እፉኝት ናቸው እነዚህ። የእፉኝት እባብ ስትጸነስ አባቷ ይሞታል። ስትወለድ እናቷ ማህፀን ጠባብ ነውና ሰንጥቃ ትወጣለች። ስትጸነስ አባቷን የምትገድል፣ ስትወለድ እናቷን የምትገድል እባብ ናት። ዛሬ ቤተ ክርስቲያንንም ሀገርንም ለመግደል የሚፈልጉ እነዚህ ሹመኞች፣ ትውልድንም ባህልንም ታሪክንም መግደል የሚፈልጉ፣ ማንነትን ማጥፋት የሚፈልጉ፣ የተከፈለላትን ዋጋ ማጥፋት የሚፈልጉ አሉ። ያሉት እዚህ ናቸው። እዚህ ሲባሉ እዛ ስራ የሚሰሩ የውስጥ አርበኞች፣ የውስጥ ባንዳዎች አሉ። አሁንም መርከቧ ብትነዋወጽም ግን አትሰምጥም። ይሄ ሁሉ አሰራር ቤተክርስቲያኒቷን ለማዳከም ነው። ግን ቤተክርስቲያኒቷ የተዳፈነች እሳት ናት። በዮዲት ጉዲት ያልጠፋች፣ በግራኝ መሐመድ ያልጠፋች ቤተክርስቲያን አሁንም አትጠፋም። በድርቡሾች ያልጠፋች፣ በማህዲስቶች ያልጠፋች ቤተክርስቲያን አሁንም አትጠፋም። የትላንትናው እግዚአብሔር ዛሬም እግዚአብሔር ነው። የትላንትናው አምላክ ዛሬም አምላክ ነው። ይነሳል፣ ዝም አይልም እግዚአብሔር። ለትውልዱ ይራራል እግዚአብሔር፣ ለቤተክርስቲያን ይራራል እግዚአብሔር። ዛሬ በተለያየ መልኩ ተሐድሶች ከውስጥም ከውጭም አንስተው ቤተክርስቲያኒቷን ለመጉዳት ያደረጉት ያሉት አሰራር በጣም ከባድ ነው። ሌላው ወንድማችን አኬ ባነሳው በእመቤታችን ዙሪያ ላይ እሱም ይቅርታ መጠየቅ ሲገባው ወይንም ደግሞ ትክክል ነው የአዳምን የወደቀ ስጋ ለብሳለች ብሎ መሟገት ሲገባ፣ ጥንተ አብሶ አለባት ብሎ መሟገት ሲገባ፣ በነገራችን ላይ ጥንተ አብሶና የወደቀ የአዳም ስጋ ማለት አንድ ነው። ምንም የተለያየ ነገር የለውም የቃላት ልዩነት ካልሆነ በስተቀር። ዝም በማለት ጎራ እንዲከፈል የእመቤታችን ስም በየቀኑ እንዲነሳ ማድረግ አግባብነት የለውም። ወይ አምኖ መከራከር፣ የተናገርኩበት ትክክለኛ ነኝ ማስረጃ ይሄ ነው ብሎ መሞገት ሊቃውንቱን፣ ወይ ደግሞ እንዲህ ማለቴ ትክክል አይደለም፣ አጥፍቻለሁ፣ ተሳስቻለሁ፣ በእኔ ምክንያት ብዙዎቻችሁን አሰናክያለሁ፣ ይቅርታ ማለት። ይቅርታ አለመጠየቅ፣ ራስን ማግለል ለእኔ ይሄ አግባብነት አይደለም። ባመነበት ሰው መጽናት አለበት። ወይንም ደግሞ ያመነው ነገር ትክክል ካልሆነ ራስን ማረምና ማስተካከል ያስፈልጋል። ብዙዎች ይሄ ልጅ እንዲጠፋ ከእግዚአብሔር ቤት እንዲርቅ የማይደረግ አሰራር የለም። አንዳንዶቹ በማወደስ እስከ ማምለክ የደረሱ ቅዱስ አድርገው የሚስሉ ልዩ አድርገው የሚስሉ አሉ። ተሳስተዋል። ስተው ያስቱታል። ውዳሴ ከንቱ እንዲበዛበት እያደረጉት ነው። ራሱን እንዳያይ ራሱን እንዳይመለከት እያደረጉ ነው። አንዳንዶች ደግሞ ፕሮቴስታንቶች profile ኣቸውን የቤተ ክርስቲያን አድርገው ለቤተ ክርስቲያን ተቆርቋሪ ይመስል ሆን ብለው የሚገፉ አሉ። ሊቃውንቱን የሚሳደቡ አሉ። አንዳንዶች ለቤተ ክርስቲያን ተቆርቋሪ ነው ያልናቸው፣ ዋጋ ከፍለዋል ያልናቸው ሳይቀሩ የእመቤታችን ክብሯ የተነካው ሳያማቸው፣ የኢየሱስ ክብር የተነካው ሳያማቸው የጓደኛቸው መነካት ያመማቸው አሉ። ሃይማኖት ላይ ተሳስተሃል እንዲህ ማለት አልነበረብህም ማለት ሲገባ፣ አርም ማለት ሲገባ፣ እኛ ከቤቱ ይውጣ አይደለም፣ እኛ ከቤቱ ይጥፋ አይደለም፣ እኛ ከቤቱ ይሰደድ አይደለም። ይሄ ትክክል አይደለም፣ የተናገረው ንግግር ትክክል አይደለም፣ በአደባባይ ስለተናገረ በአደባባይ ያርም። ምንድነው ክፋቱ? ስህተትን አርሞ ይቅርታ ማለት ምንድነው ክፋቱ? አጥፍቻለሁ እንዲህ ማለት አልነበረብኝም አላወቅኩም ማለት ምንድነው ጥፋቱ? አባቶቻችን እኮ አላቅም ነው የሚሉት እንጂ አውቃለሁ ብሎ አይንጠራሩም። አረ እኔ አላቅም፣ ምነው ሁላችንም አዋቂ ነን አለን። መልስ ያላት ቤተክርስቲያን እኮ ናት። መልስ እንድትሰጥ ማድረግ ነው እኮ የሚጠበቅብን። ይሄ እኮ ሃይማኖት እግር ኳስ አይደለም። ደጋፊና ከዚህ ደጋፊ ከዚህ ተቃዋሚ የምናደርገው ጉዳይ አይደለም። ይሄ የማንቼ ጨዋታ አይደለም። ይሄ የአርሰናል ጨዋታ አይደለም። ይሄ የጊዮርጊስ የቡና ጨዋታ አይደለም። ይሄ የሃይማኖት ጉዳይ ነው። አንድ ሃይማኖትን ከያዘን አንድ አይነት አመለካከት፣ አንድ አይነት ዶግማ፣ አንድ አይነት ቀኖና ሊኖረን ይገባል። አንድ አይነት አስተምህሮት ሊኖረን ይገባል። ኦርቶዶክስ ነን ብለን በጎራ እኮ ነው እየሄድን ያለ ነው። ኦርቶዶክስ ነን እያለን እየተከፋፈልን እኮ ነው ሐሳብ እየሰጠን ያለ ነው። የቤት ስራ እየሰራን እኮ ነው ያለ ነው። ለግንቦት ሲኖዶስ እንዳንዘጋጅ ከፍተኛ ሽኩቻ ያለበት፣ የፖለቲካ ጫና ያለበት፣ ቤተ ክርስቲያኒቷ ላይ ጉዳት ሊያመጣ የሚችሉ ስራዎች ሊሰሩ በዝግጅት ላይ ያለበት፣ ጠላት በከፍተኛ ደረጃ እየተዘጋጀ ባለበት ሁኔታ ላይ እኛ እመቤታችንን ርዕስ አድርገን እንድንከፋፈል እየተደረገ እኮ ነው። ቆም ብለን እናስተውል። እነ በጋሻው አሁን እኛን የመተቸት አቅም አላቸው። ኦርቶዶክስን የመተቸት አቅም አለው በጋሻው። ኧረ ተው በጋሻው ተው። ሃይማኖቱን የመተቸት ዛሬ እነዛ ከውጭ ሆነው ከውስጥ ያሉትን ስለ ወንጌል ስለተናገራችሁ ጠላት በዛባችሁ ብለው እውነተኛ ስርዓት ይያዝ፣ ይሄ አካሄድ ትክክል አይደለም ያሉት ጠላቶች፣ ወንጌል የማያውቁ ሊቃውንቱ፣ ወንጌል የማያውቅ መምህራኑ፣ ወንጌል የማያውቅ ተደርጎ እነሱን አዋቂ አድርገው ስህተትን እያበረታቱ ከቤቱ እንዲወጡ ከፍተኛ ስራ ይሰራሉ። ከውስጥ ያለን ደግሞ ተመቸነላቸው፣ እርስ በርስ እንባላለን። የነ ዮናታንን የቤት ስራ እናስፈጽማለን። የክፉ ፓስተሮችን የቤት ስራ እናስፈጽማለን። የፖለቲከኞችን የቤት ስራ እናስፈጽማለን። ምክንያቱም ቤተ ክርስቲያን ውስጥ ያለውን የአስተዳደር ድክመት ተጠቅመው ደካማ የሆነ አስተዳደር፣ ማረም የማይችል አስተዳደር፣ ችግር መፍታት የማይችል አስተዳደር፣ አድበስብሶ የሚያልፍ አስተዳደር፣ ለሰው ሕሊና የማይጨነቅ የማይጠነቀቅ፣ ሰው ቢጠፋ ባይጠፋ ምንም የማይመስለው፣ ገንዘብ ብቻ የሚፈልግ፣ ስልጣን ብቻ የሚፈልግ፣ ሹመት ብቻ የሚፈልግ፣ አስተዳደር ብቻ የሚፈልግ ስለሆነ ተመቻቸው እንጂ ይሄ በሳምንት ውስጥ ሊጠናቀቅ የሚገባ ነበር ጥያቄው። ሊቃውንት ጉባኤ ለምን ተቀመጠ? ለምን ተቋቋመ? ታዲያ ህዝብ እስኪጠፋ፣ ህዝብ እስኪሰናከል፣ ህዝብ መናፍቅ እስኪሆን፣ ህዝብ ከቤቱ እስኪኮበልል ነው ወይስ ቆጥራችሁ አልሰጣችሁኝምና ነው? እንዲህ አይነት አከራካሪ ነጥብ ሲመጣ በማወቅም ባለማወቅም ሰዎች ሲሰናከሉ ወዲያውኑ 24 ሰዓት የማይፈጅ መልስ መሰጠት ነበረበት። 24 ሰዓት የማይፈጅ። ቤተክርስቲያን በዚህ ላይ ያላት አስተምሮት ይሄ ነው፣ እንዲህ አይነት የመጣው ትክክል አይደለም ብላ ማስተካከያ መሰጠት ነበረበት። በ interview መልክ ሊቃውንቱን ማቅረብ፣ ሊቃውንቱን የሚተች ትውልድ እኮ ነው የመጣው። እመቤታችን ላይ ያላት አስተምሮት ይህን ይመስላል ብላ መልስ መሰጠት ነበረበት። PR ኡ ምንድን ነው የሚሰራው? የቤተ ክህነቱ ለህዝቡ ወዲያውኑ በዚህ ነገር እንዳትደናገጡ፣ እንዲህ አይነት አካሄድ ትክክል አይደለም፣ ወይ ደግሞ ከተሳሳተን እኛን ጠርቶ አዎ ጥንተ አብሶ አለባት ተሳስታችኋል ብሎ መንገርና መከራከር። ሎቱ ስብሐት። እመቤታችን ግን ቅድስት፣ ንጽሕት፣ ክብርት፣ ልዕልት ናት። በእሷ ላይ በውጭ ያሉት ሰዎች ፕሮቴስታንት፣ አንዳንድ ፕሮቴስታንት የሆኑ በተደጋጋሚ እያነሱ ያለውን ክፉ አሰራር እንደገና እኛ ውስጥ ደግሞ ይሄን ስናባብስ አያሳዝንም? በዙሪያው ያላችሁ፣ በእኔ አጠገብ ያላችሁ ሰዎች ስሳሳት እንድታርሙኝ፣ እንዲህ አይነት ንግግር ትክክል አይደለም እንድትሉኝ እንጂ እያወደሳችሁ ገደል እንድትከቱኝ አይደለም። አዳምና ሔዋን፣ በተለይ ሔዋን የወደቀችው በውዳሴ ከንቱ ነው። ሰላም ለኪ ንግሥተ ሰማይ ወምድር ሲላት ልቧ ወከክ አለ። የምድርና የሰማይ ንግሥት ተብላ። እመቤታችን ጋር ግን ሲመጣ ቅዱስ ገብርኤል ሲያበስራት ሔዋንን ያሳተው ያ ድምፅ ነውን ያለችው፣ ተከራከረች። በሰላምታው እመቤታችን ልቧ አልተከፈተም። ኃያል ቃል ሲናገራት ይህ እንዴት ይሆናል? እኔ እኮ ወንድ አላውቅም ነው ያለችው። ወንድ አላውቅም። የተሸነፈችበት ቃል ኤልሳቤጥ ዘመድሽ ከጸነሰች 6 ወር ሆኗል፣ ለእግዚአብሔር የሚሳነው ነገር የለምና ሲላት ነው። ይኩነኒ በከመ ትቤሌን፣ ይሁንልኝ እንደ ቃል ይደረግልኝ አለች እመብርሃን። ለእግዚአብሔር የሚሳነው ነገር የለም የሚለው አሸነፋት። አዎ ለእግዚአብሔር የሚሳነው ነገር የለም። ሁሉም ማድረግ ይችላል። ፈጣሪዋ ነው፣ ጌታዋ ነው፣ ንጉሷ ነው፣ ግን ልጇ ነው። ፈጣሪ ሆኖ ልጇ፣ አምላክ ሆኖ ልጇ፣ ንጉሥ ሆኖ ልጇ፣ የድንግልናን ወተት የጠባ ልጇ፣ ያቀፈችው ልጇ፣ አብራ የተሰደደችው ልጇ፣ በመስቀል ላይ የዋለው ልጇ፣ አሁንም ለፍርድ የሚመጣው ልጇ እርሱ ነው። እንዘ ታቅፍዮ ብለን የምንዘምረው ለዚህ እኮ ነው። ነውር የሌለባት፣ እንከን የሌለባት፣ እንከን የለሽ፣ የአዳም የውርስ ኃጢአት ያልነካት፣ ድቀተ አዳም ያልነካት፣ ጥንተ አብሶ የሌለባት ቅድስት ክብርት ልዕልት ወላዲት አምላክ አዳም ከመውደቁ በፊት የነበረውን የቅድስና ሥጋ ያዘች። የሞተችው የአዳም የውርስ ኃጢአት ስላለባት ሳይሆን ሰው ስለሆነች፣ አምላክ የሞተው ሰው ስለሆነ ነው። ኃጢአት ሰርቶ አይደለም። በገዛ ፈቃዱ ነው የሞተው። በገዛ ፈቃዱ ነው የተነሳው። ሞትን ድል አድርጎ የተነሳው። ሞት ሆይ መውጊያ የታለ? ሲኦልስ ድል መንሳትስ የተባለው፣ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል በሕቱም ድንግልና ተጸንሶ የተወለደው አምላክ እንደዚሁ ተነሳ። የሞት በኩር ሆነ ኢየሱስ ክርስቶስ ቤዛ ሆነ በመስቀል ላይ። አንዱ ስለ ሁሉ ሞተ፣ የማይሞተው ሞተ፣ ሞትን ይሽር ዘንድ ሞተ። ያ ኢየሱስ ክርስቶስ የሞተው ኃጢአት ስላለበት የአዳምን የውርስ ኃጢአት ሥጋ ስለለበሰ አይደለም፣ አይደለም። ይሄ ክህደት ነው። ይሄ ምንፍቅና ነው። እመቤታችን ቅድስት ድንግል ማርያም ድቀተ አዳም ካለባት ኢየሱስ ክርስቶስም ይኖርበታል። ከእሷ ነዋ ከሥጋዋ ሥጋ ከነፍሷ ነፍስ የነሳው። በዚህ ጉዳይ ላይ የምንወደው የምናከብረው በሁለት የተሳለ ሰይፍ 29 መጽሐፍትን የጻፈ ስለ እመቤታችን ትርጉም ቢናገር ቢናገር የማይጠገበው መጋቢ ሐዲስ ዶክተር ሮዳስ ታደሰ EOTC ላይ የሰጠውን በደንብ አድርጋችሁ ተመልከቱ። በደንብ አድርጋችሁ እንዴት አድርጎ አመስጥሮ እንደተናገረ። አሁን በትምህርተ ሃይማኖት በነገረ ማርያም ላይ ዶክተር ሮዳስን የሚተች ትውልድ ይፈጠር። 29 መጽሐፍ መጽሐፍ አይደለም፣ 29 መጽሐፍ ያላነበበ ትውልድ፣ ያላነበበ ትውልድ እንዴት አድርጎ ስለ ድንግል ማርያም ከዚህ በፊትም በመጽሐፍ ላይ እንደጻፈ፣ የአባ ጊዮርጊስ ዘጋስጫን መጽሐፍ እንዴት አድርጎ እንደተረጎመ፣ ሳይንሳዊ ምርምርም ስነ ከዋክብትንም አንስቶ ስነ ፈለክን አንስቶ ታላቅ ስራን የሰራ በናሳ የሚታወቀው ታላቁ ሰው፣ በነገረ መለኮት የሚታወቀው ስለ ድንግል ማርያም በተለይ የሚያቀርበው ስራ በሳይንሳዊ ረገድ ወጣቱን እንዴት አድርጎ እየያዘ ያለው መጋቢ ሐዲስ ዶክተር ሮዳስ ታደሰ ስለ እመቤታችን ቅድስና፣ ስለ እመቤታችን ንጽሕና፣ ጥንተ አብሶ እንደሌለባት፣ ድቀተ አዳም እንደሌለባት፣ ኢየሱስ ክርስቶስ በፍቃዱ እንደሞተ በፍቃዱ እንደተነሳ እንዴት አድርጎ አመስጥሮ ነግሮናል። ይሄ ትክክል አይደለም የሚባል ከሆነ የአኬ ንግግር ትክክል ነው ካለን መቅረብ እንዲህ የምትሉት ልጁን እንዲህ ለማድረግ፣ አንዳንዶች ደግሞ በቅናት፣ እኔ ቅናት ትርጉሙ ጠፋ መሰለኝ። ምንድን ነው ቅናት? ስለ ድንግል ማርያም መሟገት ቅናት ነው? ስለ ሃይማኖት መሟገት ቅናት ነው? ሁሉም እኮ እንደተሰጠው ጸጋ ያገለግላል። የአንዱ ጸጋ ከአንዱ ጸጋ እኮ ይለያያል። መምህራን ሆኖ የአንዱ ጸጋ ከአንዱ ሊለይ ይችላል። ነገረ መለኮት ላይ የሚሰብክ፣ ነገረ ቅዱሳን ላይ የሚሰብክ፣ ነገረ ማርያም ላይ የሚሰብክ፣ ጸጋቸው የበዛላቸው እኮ ብዙዎች አሉ በተለያየ መልኩ። ዝማሬውም እንደዛው ነው። ሁሉም ዘማሪያን እኩል አይደሉም። አንዱ ዘማሪ ከአንዱ ዘማሪ ሊለይ ይችላል። አንዱ ኮከብ ከአንዱ ኮከብ እንደሚበልጥ እንዳለ ቅዱስ ጳውሎስ፣ በሐዋርያቶች መካከልም እንደዚሁ ነው። ለዚህ ነው ቅዱስ ጴጥሮስ ስለ ቅዱስ ጳውሎስ ሲናገር ወንድማችን ጳውሎስ በተሰጠው ጸጋው መጠን ጻፈላችሁ፣ ለአንዳንዶች የሚያስቸግር አለ አለ። የቅዱስ ጳውሎስ መልእክት ሊቃውንት ካልሆኑ እንደፈለግን ይዘነው ልንሄድ አንችልም። ትርጉም ያስፈልገዋል። ሊያስቸግር ይችላል። ራሱ ጴጥሮስ፣ ቅዱስ ጴጥሮስ ነው የመሰከረው። ስብከት እንደ ጳውሎስ የተባለበት ምክንያት አለ። ይህንን ልንረዳ ይገባናል። እኛ ልንቋጨው የሚገባው ስህተትን ተሳስቻለሁ። በእርግጥ ይሄ ትውልድ ውዳሴን እንጂ ወቀሳን የምንፈልግ አይደለንም። ዮናስን የምንሰብክ እንጂ የዮናስን ሕይወት የምንኖር አይደለንም። ነቢዩ ዮናስ ወደ ተርሴስ ሲኮበልል፣ ከእግዚአብሔር ሲሸሽ፣ መርከቧ ስትነዋወጽ፣ ጀልባዋ ስትነዋወጽ፣ በመጨረሻ እሱ መሆኑን ሲታወቅ በእኔ ምክንያት ነውና መርከቧ የተነዋወጸችው፣ እናንተ በሰላም ሁኑ፣ እኔን ወደ ባህር ጣሉኝ አለ ዮናስ። በእኔ ምክንያት መርከቧ እንዲህ ከምትሆን እኔን ወደ ሞት ወደ ባህር ጣሉኝ አለ። እሱ ራሱ ላይ ሞት ሲፈርድ፣ እሱ ራሱ ላይ ስህተት መስራቱን ሲያምን፣ እግዚአብሔር ግን ከስር አሳ ነባሪን አዘጋጀለት። አያችሁ፣ ስህተታችንን ስናርም እግዚአብሔር ከስር ጸጋችንን ያዘጋጀዋል፣ በረከትን ያዘጋጃል። በፖለቲካውም በሃይማኖቱም በእኔ ምክንያት ነው ይሄ የመጣው ብሎ የተጸጸተ የለም። ባለፈው እንስሳት ሁሉ እንዲበላ ሲናገሩ የነበሩት አቡነ በርናባስ በሳቸው ምክንያት ያ ሁሉ ሕዝብ ሲሰናከል፣ በስድብም እኮ መሰናከል አለ። የሚሳደብ እኮ ተሰናክሏል። ስድብ አያንጽም። አኬን መስደብ አያንጽም። ጳጳሳትን መስደብ አያንጽም። ግሳጼ ነው እንጂ ስድብ አያስፈልግም። መምህራንን መስደብ አያንጽም። ይሄ የቤተክርስቲያን ጠባይ አይደለም። ለእነዚህ ሕዝብ መሰናከል ምክንያት ሆኛለሁ ይቅርታ እንኳን አላሉም። ጳጳሱ ይቅርታ አላሉም። በእኔ ምክንያት ይሄ መጣ ብለው እንኳን አልተጸጸቱም። በእኔ ምክንያት እንዲህ ከሚሆን ስልጣኔን ልልቀቅማ የማይታሰብ ነው። በእኔ ምክንያት ሕዝብ ከሚጠፋ እኔ ልጥፋ የማይታሰብ ነው። ተውት፣ ፖለቲካው መንፈሳዊው ላይ የለም። በእኔ ምክንያት እኮ ነው እኔ ይህንም በማለቴ ሕዝብ ተሰናከለ፣ ይቅርታ እኔ እንደዚህ ለማለት ፈልጌ ሳልረዳ ሳይገባኝ ነው፣ ልጅ ነኝና አልገባኝም፣ አላወቅኩም። ሊቃውንቱ ሲናገሩ ገብቶኛል። የተሰናከላችሁ ተስተካከሉ፣ ይሄ ንግግሬ ትክክል አይደለም፣ የቤተ ክርስቲያን አስተምህሮት አይደለም ብሎ መናገርና መጸጸት ሲገባ በዝምታ ማድበስበስ አግባብነት የለውም፣ ትክክል አይደለም። ነገ ሌላ አጀንዳ ይመጣል፣ ይሄ ይረሳል። ጥንተ ተአብሶ አለባት ተብሎ ይረሳል በዚሁ። ከዛ ወደዛኛው አጀንዳ ደግሞ እንሄዳለን። ምክንያቱም ኢትዮጵያ አጀንዳ ችግር የለባትም፣ በየቀኑ ይመጣል፣ በየቀኑ። ከዛ ያ እየተተወ ይኬዳል። የቅድስት ሥላሴ መስቀሉ ጉዳይ ይኸው ተድበስብሶ ቁጭ አለ። ምክንያቱም ቅዱስ ሲኖዶስ ሕዝብ ተሰናከለ አልተሰናከለ፣ ሕዝብ ጠፋ አልጠፋ፣ ምን ቸገረው? ምን ቸገረው? ስለሚጠፋው ሕዝብ ስለ አንዲት ነፍስ ብሎ ኢየሱስ ክርስቶስ ሰማርያ ሲካር የያዕቆብ ጉድጓድ አጠገብ ሄዶ በጠራራ ፀሐይ የማይጠማው አምላክ ተጠማው ብሎ ነፍሷን ተጠምቶ ውሃ ጠጭኝ አለና አዳናት። ለአንዲት ነፍስ ሄደ። ለአንዲት ነፍስ ይገደዋልና 99ኙን ትቶ የጠፋችዋን አንድ በግ የሚፈልግ አምላክ ነው አባታችን፣ ፈጣሪያችን፣ ገዣችን፣ ንጉሳችን። የእኛ አባቶች ሌላው ቢጠፋ ምን ይመስላችኋል? ምንም። ስንት ገንዘብ ገባ ነው ሪፖርቱ። አቤት አቤት አቤት! አይ ብር! ገንዘብን መውደድ የክፋት ሁሉ የደም ስር ነው ይላል። ገንዘብ አይደለም፣ ገንዘብን መውደድ የክፋት ሁሉ የደም ስር። ቤተ ክርስቲያን ሱቅ ተሰርቶ ለሌላ ሃይማኖት እኮ የሰጡ አሉ። ለሌላ ሃይማኖት ያዋጣችው መቀነቷን ፈታ የሰጠችው ድሃ የኦርቶዶክስ አማኝ የሆነች የቤተ ክርስቲያንን ቃል ሰምታ ሕንፃ እንዲገነባ አድርጋ፣ ሱቆቹ ግን ለሌላ ሃይማኖት ተሰጥተው ቁልፍ እስከ 1 ሚሊዮን ብር እየተሸጠ ነው። ቁልፍ እግዚአብሔር እንዴት እንደታገሰን። ውንብድና እኮ ነው እየተሰራ ያለው ውንብድና።
እርስ በርስ ስለተቆላለፈን በጥቅም እንዲነሳ አይፈለግም። ግን እግዚአብሔር ያጸደዋል። ቤቴ የጸሎት ቤት እንጂ የወንበዴዎች ዋሻ አይደለም ብሎ ገበታውን ይገለብጣል፣ ሻጭ ለዋጮችን ያባርራል፣ በጅራፍ ማሳደዱ አይቀርም። እባካችሁ እንመለስ። የዚህ ዝግጅት መሰረታዊ ዓላማ ሁለት ነገር ነው። አንደኛ፣ አባ ሰላማ ብሎ የተነሳው አባ ሰረቀ ብርሃን አካሄዱ የፖለቲካ አካሄዱ፣ የተሃድሶ አካሄዱ፣ የጥፋት አካሄዱ ኢትዮጵያን የማፍረስ፣ ኢትዮጵያዊነትን የመጥላት፣ ኦርቶዶክስን የማጥላላትና የማፍረስ ስለሆነ አንዳንድ የትግራይ ተወላጆች በዚህ ሰው እንዳትሰናከሉ፣ እንድትጠነቀቁ፣ ሃይማኖታችሁን እንድትጠብቁ፣ ሃይማኖታችሁን እንድታስቀድሙ መልእክት ለማስተላለፍ ነው። የእኛ ድርሻ መናገር ነው። በሌላ መልኩ ትግራይ ውስጥ ያለው መከፋፈል እንዲቆም፣ አሁንም ጦርነት እንዳይነሳ አጥብቀን ስራ ልንሰራ ልንጸልይ ይገባል። አንዳንዶች አረ በተባሉ የሚሉ አሉ። ፍጹም ስህተት ነው። የሚፈሰው እኮ የሰው ደም ነው። የሚረግፉት እኮ ሕፃናት ናቸው። ኢትዮጵያውያንን እኮ እንኳን ኢትዮጵያውያን ሌላ ሀገር እንኳን ሞት እንዲኖር አንፈልግም። መባላታቸው አይጠቅመንም። መከፋፈላቸው አይጠቅመንም። አካላችን ናቸው እኮ፣ አካል ነን። እጅ ቢቆረጥ እኮ ያመሃል። ይሄም አስተሳሰብ ክፉ አስተሳሰብ ነው። እግዚአብሔር ሀገሪቷን እንዲምራት፣ እንዲታረቃት፣ ንጋቷን እንዲያቀርብ፣ ትንሣኤዋን እንዲያሳየን በንስሐ ወደ እግዚአብሔር ልንመለስ ያስፈልጋል። በሌላ መልኩ ደግሞ በውጭ ያሉት ሃይማኖቷን ለመናድ አንዳንድ ፓስተሮች እያደረጉት ያለውን እንቅስቃሴ ሳናስበው በውስጥ ያለን የምንደግፍ ሰዎች አነጋገራችንን ልንቆጥብ ይገባል። ጥያቄው መታረም ያለበት አሰራር ይታረም ነው። አይደለም ከቤት ያሉት እንዲወጡ ከውጭ ያሉት እንዲመጡ ነው የምንፈልገው። እግዚአብሔር አይነ ልቦናቸውን አብርቶላቸው ወደ ቅድስት ቤተክርስቲያን እንዲመጡ፣ ወደ ተዋህዶ እንዲመጡ፣ ተሳስቻለሁ ብለው እንዲታረሙ ነው የምንፈልገው። ማንም እንዲጠፋ አንፈልግም። ማንም እንዲጠፋ። ስለዚህ እነዚህን ነገሮችን አጥብቀን ልናይ ይገባል። ቲክቶከሮች ልናስተውል ይገባል። ዩቲዩበሮች ልናስተውል ይገባል። የምንጽፍ ሰዎች ልናስተውል ይገባል። አንድ ስሙን የዘነጋሁት ሰው በፌስቡክ ላይ ሲጽፍ አኬን የተቃወመው ደረጀ ግብረ ሰዶምን ያስፋፋው ነው አለ። ሃይማኖታዊ ጥያቄና ግብረ ሰዶማዊነትን ምን አገናኘው? የእኛ ግብረ ሰዶምን መቃወም በእርግጥ እንደ እርሱ አይነት ስሙንና ሂደቱን እለጥፍላችኋለሁ ወደፊት በደንብ አድርገን ስለሱ መስራታችን አይቀርም። ምክንያቱም ግብረ ሰዶምን ስንቃወም ዋጋ ስንከፍል ግብረ ሰዶምን የምንቃወመውን የሚቃወም እርሱ ግብረ ሰዶም ነው። እርሱ የግብረ ሰዶም አቀንቃኝ ነው። ስለዚህ አኬን የነካ በተለያየ መልኩ ይሰደባል። ወይ ፖለቲከኛ ተብሎ ይሰደባል፣ ወይ ሌላ ተብሎ ይሰደባል፣ ወይ ቅናተኛ ተብሎ ይሰደባል። እንዲህ አይነት ክፉ አራሙቻዎች ናቸው የልጁን ልብ እንዲያብጥ፣ ይቅርታ እንዳይጠይቅ፣ እንዳይጸጸት፣ አንገቱን እንዳይደፋ፣ አዋቂ ነኝ እንዲል እየገፋፉት። አይጠቅሙትም። በእውነት እላችኋለሁ አይጠቅሙትም። መልካም ጠርቶ ማናገር፣ መልካም መመካከር፣ መልካም ስተትህን አርም ስተትሽን አርሚ መባባሉ ነው እንጂ የሚጠቅመን አላስፈላጊ ከንቱ ውዳሴ እያወደስን ሰውን ወደማይሆን ሕይወት ውስጥ መክተቱ አግባብነት የለውም። እንግዲህ ለዛሬው ይሄን ብለናል። በቅርቡ ደግሞ በሌላ ነገር ጠንከር ብለን እንመለሳለን። ያልኳችሁንም ነጥብ ይዤ በደንብ አድርጌ አስረግጬ የምናገረው ይሆናል። ከተለያየ መልኩ ነው ደጋፊዎች የመጡትና እነማን ናቸው ይሄን ነገር እያባባሱ ያሉት የሚለውንም በዝርዝር እንመጣበታለን፣ በማስረጃ ጭምር እንመጣበታለን። የሃይማኖት ሽፋን ለብሰው ፖለቲከኞች የሆኑ አሉ። የሃይማኖት ሽፋን ለብሰው ፕሮቴስታንት የሆኑ አሉ። ሙስሊም የሆኑ አሉ። ግብረ ሰዶማውያን የሆኑ አሉ። ተሐድሶዎች አሉ። ግን ሁሉም ኦርቶዶክስ ነኝ ብሎ ጉዳዩ እንዲባባስ ጎራ የሚከፍሉ አሉ። ትክክለኛ ደግሞ ኦርቶዶክስ ሆነው ባለማወቅ የሚሄዱ አሉ። ባለመረዳት የሚሄዱ አሉ። ቆም ብለን ልናስብ ልንረጋጋ ይገባል። የድንግል ማርያምን ክብሯ ነው በየቀኑ ሊነሳ የሚገባው እንጂ ነቅ አለባት ብለን ለውይይት መቅረብ የለበትም።
ይሄ ክፉ ሐሳብ ነው። ድንግል ክብርት ናት። ድንግል ልዕልት ናት። ድንግል ንጽሕት ናት። እደግመዋለሁ፣ ጥንተ አብሶ የለባትም። ድቀተ አዳም የለባትም። የአዳም የውርስ ኃጢአት የለባትም። Original sin የለባትም። የሞተችው ሰው ስለሆነች እንጂ የአዳምን የውርስ ኃጢአት ስላለባት የምትታደስ አይደለችም። ኢየሱስ ክርስቶስ ከእሷ ከስጋዋ ስጋ ከነፍሷ ነፍስ የነሳው ቅድስት ስለሆነች እግዚአብሔር የጠበቃት፣ እግዚአብሔር የመረጣት፣ እግዚአብሔር የወደዳት፣ እግዚአብሔር ያደረባት ብቸኛ ፍጥረት ናት እመብርሃን። ብቸኛ ትላንትም ዛሬም ነገም የማይኖር እርሷ ብቻ፣ እሷ ብቻ እናት፣ እሷ ብቻ ያጠባች፣ እሷ ብቻ ድንግል፣ እሷ ብቻ ንጽሕት፣ እሷ ብቻ ክብርት ልዕልት ወላዲት አምላክ እርሷ ብቻ። እግዚአብሔር ዘር ባያስቀርልን ኖሮ እንደ ሰዶም በጠፋን ገሞራንም በመሰለን ያለው ኢሳይያስ። ነቅ የሌለባት ዘር፣ ዕፀ ሕይወት፣ ሕይወትን የወለደች ዕፃችን እመቤታችን ድንግል ማርያም ናት። ስለዚህ በዚህ ዘመን እሷ ላይ ዘንዶ ተቆጥቷል። ዘንዶ ተነስቷል። ዘንዶው ቆሟል። ወንድ ልጅ የወለደችውንም አሳደዳት ይላል። አሳዳጅ በዝቷል። በውስጥም በውጭም ያሳድዷታል። ይሄ ሊታረም ይገባል። በሚቀጥለው እስክንገናኝ ክፉ አይንካችሁ፣ የጎደለው ሞልቶ የጠፋው ተገኝቶ ይጠብቃችሁ። የእግዚአብሔር ቸርነት፣ የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቁ አባቴ የአቡነ ሲኖዳ ተራዳይነት ከሁላችን ጋር ይሁን። ሰላም ለኢትዮጵያ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኑ ወደ ቅድስት አገር ኢየሩሳሌም አብረን እንጓዝ። ደረጀ ዘወይንዬ አስጎብኚ ድርጅት በእግዚአብሔር ቸርነት ባለፈው ልደትን በቅድስት ሀገር ኢየሩሳሌም በቸርነቱ አክብረን ተመልሰናል። አሁን ደግሞ ደብረ ዘይትን ትንሣኤና ዕርገትን አዘጋጅተናል። በዓለም ላይ ያላችሁም ሆነ ኢትዮጵያ ያላችሁ መገናኛችን ቅድስት ሀገር ኢየሩሳሌም ናትና በውጭ ያላችሁ አብራችሁን መጓዝ ትችላላችሁ። ኑ ያችን ቅድስት ሀገር ኑ አምላካችን ከልደቱ እስከ ዕርገቱ የተመላለሰበትን ታላቅ ስፍራ አብረን እንጎብኝ። በጉዟችን ያተርፋሉ፣ በጉዟችን ይረካሉ፣ በጉዟችን ይደሰታሉ። ደረጀ ዘወይንዬ አስጎብኚ ድርጅት። እኛ በትላንትናና በነገ መካከል ያለን ዛሬ ነን። ዛሬ ላይ ሆነን ነገን በበጎ ነገር እንገንባ። ነገ አዲስ ቀን ነው። ቀኑም ደግሞ ደስ ይላል። ደረጀ ዘወይንዬ ሚዲያ ኢትዮጵያዊ ማንነት።